ሰላም እንደምን አላችሁ? በዓለም ዙሪያ የምትገኙ አድማጮቻችን፣ ዋና ዋና ዜናዎችን በቅድሚያ አሸባሪው የህወሓት ቡድን በሚገባ ተገርፎ ወደ ትግራይ ክልል ዋና ከተሞች ታጣቂዎችን እየሰበሰበ ይገኛል። በዚህ መካከልም በመቀለ ከተማ ማህበረሰቡና ታጣቂው ስለ ውጊያው ፍጻሜና ድርድር ሂደቱ ጥያቄ ማንሳቱን ተከትሎ ህወሓት በምላሹ የተባበሩት መንግስታት ድርጅትና አሜሪካ በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ክልል ይላካል፣ እስከዛው ጠንክረን መዋጋት አለብን ብሎም ጥያቄውን ለማርገብ ሞክሮ ነበረ። ሆኖም ግን ህዝቡ ማለትም የሽብር ቡድኑ ከሳምንት በፊት መከላከያ ሰራዊት ምናልባትም ከመጣ ብሎ ለመቀለ ከተማ ነዋሪዎችም ጭምር በከፍተኛ ደረጃ መሳሪያና ተቀጣጣይ ቦምቦችንም ጭምር ማስታጠቁ የሚታወቅ ነው። በዚህም ታዲያ የሽብር ቡድኑ ህወሓት ላይ ከፍተኛ ጥያቄ ያነሳው የመቀለ ከተማ ነዋሪም አሸባሪው የህወሓት ቡድን ላይ ከፍተኛ የሆነ ተቃውሞ በማስነሳትም በከተማው ከባድ የሆነ ፍንዳታ መከሰቱንም ተሰምቷል። ይህንንም ዓለም አቀፍ ሚዲያዎችና የታማኝ መረጃ ምንጮችን አረጋግጠውታል። ዝርዝር መረጃውን እናሰማችኋለን። ከዚህ ባለፈም ጌታቸው ረዳ ላይ ትልቅ የሆነ ተቃውሞ ገጥሞታል። በዚህም አሸባሪው የህወሓት ቡድን አዲስ ባወጣው መግለጫ ጌታቸው ረዳ ላይ ፈርዶበታል። ለመሆኑ ይህ በጁንታው የህወሓት ቡድን የወጣው አዲሱ በትግርኛ የወጣው መግለጫ ወደ አማርኛ ትርጉም ተተርጉሞም ለእናንተ አድማጮቻችን የምናደርሳችሁ ይሆናል። ከቆቦ አካባቢም የደረሱንን መረጃዎችንም እንዲሁ አጠናክረን እናሰማችኋለን። አድማጮች፣ እነዚህና ሌሎች መደመጥ ያለባቸው መረጃዎች በተለይም አቶ ወርቁ አይተነው የአቪዬሽን ኩባንያ ማቋቋማቸውና ሌሎች መረጃዎችንም እናካትታለን። የተወደዳችሁ አድማጮች፣ ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe እንድታደርጉና ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። አድማጮቻችን፣ ቀዳሚ የምናደርገው መረጃ የሚሆነው አሸባሪው የህወሓት ቡድን በተመለከተ የደረሰንን መረጃ ነው። በዚህም ወታደራዊና አመራሮች መካከል የተፈጠረው ክፍፍል ገሃድ እየወጣ ይገኛል። ህወሓት እርስ በርሳቸው በተለይም ወታደራዊ ክንፉ ከፖለቲካ ክንፍ እየተባሉ መሆኑን ከሰማን ብንሰነብትም ዛሬ በመግለጫቸው ደግሞ ይህን አረጋግጠዋል። ጌታቸው ረዳ የሚሰጠው መግለጫ ውሸት ነው፣ የትግራይ ህዝብን እያስጨረሰ ይገኛል በማለትም እንዲሁም የትግራይ ክልል መግለጫ እንደሚከተለው ይጠቁማል። መግለጫው ትርጉሙም ሙሉ በሙሉ እንደሚከተለው ይቀርባል። ውድ የመከላከያ ሰራዊት አዛዥ ታደሰ ወረደ ወይም ወዲ ወረደ በማለት የጁንታው መግለጫ ይጀምራል። አክሎም በትግራይ ህዝብ ዘንድ እጅግ የተከበረ ነው በማለትም በማከል በመሬት ላይ ያለውን የትግራይ ሁኔታ ጠንቅቆ ያውቃል። ነገር ግን አቶ ጌታቸው ረዳና የትግራይ ህዝብ የትግራይን መከላከያ ሰራዊት አዛዦችን ሳያማክሩ በትግራይ እውነት ያለውን እውነታ ወይም ሁኔታውን ምን እንደሚመስል ሳይረዱም በስሜት ተነሳስተው የተሳሳተ መረጃ በመስጠት የትግራይን ህዝብ ለማጥቃት እያጋለጡ ለጥቃትም እያጋለጡት ይገኛሉ ይላል የጁንታው መግለጫ። ቀጥለውም አቶ ጌታቸው ረዳን እናከብራለን፣ ለከፈለው መስዋዕትነት እውቅና ሰጥተን ስናደንቅ የትግራይን ህዝብ በውሸት መረጃ ለጥቃት እንዲጋለጥ ማድረጉ ደግሞ አበሳጭቶናል ብለዋል። አቶ ጌታቸው ረዳ የትግራይን ህዝብ ለጥቃት ከማጋለጥ ባለፈ ዓለም አቀፍ ማህበረሰብ ስለ ትግራይ ያለውን አመለካከት በማዛባት የሰላም ድርድር ቢጀመርም የዲፕሎማሲ የበላይነት እንዳይዝ እያደረገ ነው በማለትም አክሏል። ይህ ብቻ ሳይሆን በአብታሊ ወደ ሰላም ከወረዱም እኛ የኢትዮጵያ ብሔረሰቦችን እንጠራጠራለንና የሚያደርጉልን ድጋፍ አደጋ ላይ ይወድቃል በማለትም መግለጫው ያክላል። ስለሆነም በመላው ዓለምና በሀገር ውስጥ የምትገኙ የትግራይ ተወላጆች የወዲ ወረደ ትክክለኛ መግለጫ እውነትና እውነተኛ ነው ብለው እንዲቀበሉትም እናሳስባለን ሲል በዚህ መልኩ ጁንታው አዲስ ያወጣው መግለጫ ጌታቸው ረዳ ላይ ያነጣጠረና ጌታቸው ረዳን የተቸ በዚህ መልኩ መግለጫን ማውጣታቸው የጁንታው የህወሓት ቡድን እየተፈረካከሰ እንደሚገኝም ከሚያሳዩ ማስረጃዎች መካከል አንዱ ነው። ታዲያ በመቀለ ከተማ ማህበረሰቡና ታጣቂው ስለ ውጊያው ፍጻሜና ስለ ድርድሩ ሂደት ጥያቄ ማንሳቱ ተከትሎም ህወሓት በምላሹ ላይ የተባበሩት መንግስታት ድርጅትና አሜሪካ እንዲሁም የተለያዩ አካላት በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ በማለት እንዲሁም ሰላም አስከባሪ ኃይልም ወደ ትግራይ ክልል ይልካሉ፣ እስከዛው ጠንክረን መዋጋት አለብን በማለት ጥያቄውን ለማርገብና ታጣቂዎችና ህዝቡን ለማነሳሳት ጥረት እያደረገ ቢሆንም ህዝቡም የጁንታውን ምላሽ በጥርጣሬ እየተመለከተ ከዛም ባለፈ ከሳምንት በፊት የሽብር ቡድኑ ህወሓት የተለያዩ ከተሞች በመከላከያ ሰራዊታችን ተቆርጦ በተለይም በኤርትራ በኩል የተለያዩ ትላልቅ ከተሞችም ጭምር መከላከያ ሰራዊታችን እየተጠጋ በመምጣቱም ይህንን በመፍራት የሽብር ቡድኑ ህወሓት ታጣቂዎቹ ስለተመናመኑበት መቀለ ከተማን የመቀለ ከተማ ህዝብ ራሱ ይጠብቅ በሚል የህዝቡን የመቀለ ከተማ ህዝብን ከመሳሪያ እስከ ተቀጣጣይ ቦምቦችን ማስታጠቁ የሚታወቅ ነው። ይህንንም ዓለም አቀፍ ማህበረሰብም አንዳንድ መረጃዎችን ሲያወጡ ነበረ። ታዲያ አሁን የተሰማው መረጃ ታዲያ አድማጮቻችን ይህ የሽብር ቡድን ህወሓት ያስታጠቃቸው እነዚህ የመቀለ ከተማ ነዋሪዎችም በዚህ ጥያቄም የሽብር ቡድኑ አመራሮች ላይም የተለያዩ ጥያቄዎችን በማንሳታቸውና እንዲሁ ይህንን እንዳያደርጉ ሰልፍም ጭምር እንዳያደርጉ በመከልከላቸው ከፍተኛ የሆነ ጉዳት ሲደርስባቸው የከተማው ነዋሪም እንዲሁ በጁንታ የህወሓት ቡድን ላይ ተቃውሞን በፍንዳታና በተለያዩ ጎማ በማቃጠል ጭምር እየገለጸ እንደሚገኙም አንዳንድ ዓለም አቀፍ የመረጃ ምንጮች ከሳተላይትም አገኘ ነው ያሏቸውን መረጃዎችና በሳተላይት ስልኮች መረጃን አግኝተናል በማለትም በዓለም አቀፍ ደረጃ ይህ መረጃ ሲናፈስ ውሏል። ታዲያ የሽብር ቡድኑ ህወሓት ይህንን ጥያቄ ለማርገብ ታጣቂውና ህዝቡን ለማነሳሳት ጥረት ቢያደርግም ይህ ግን አልተሳካለትም። ጁንታው የህወሓት ቡድንን በጥርጣሬ አሁንም ድረስ በመላው የትግራይ አካባቢ የሚገኙ ነዋሪዎች እየተመለከቱት እንደሆነ ተሰምቷል። በትግራይ የተለያዩ ጊዜያት ህዝቡ የህወሓትን ፍላጎትና ቀጣይ ዕቅድ የትግራይ ህዝብን ትልቅ ዋጋ እየከፈለ ነው በሚል ህወሓትን የመቃወም እንቅስቃሴ ተደጋጋሚ እየሆነ መጥቷል። በመሆኑም የሽብር ቡድኑ ህወሓት እያበቃለት ነው የምንለውም ለዚህ ነው። ወደ ተከታዩ መረጃችን መለስ ስንል ደግሞ እንደሚታወቀው የሽብር ቡድኑ ህወሓት ቆቦ ከተማን እስካሁን አልለቀቀም። በዚህም ከጠዋት አካባቢ ከቆቦ አካባቢ የደረሰን መረጃ እንደሚከተለው ይቀርባል። ባለፉት ጥቂት ቀናት ሌሊት ተተኳሽ በመኪና ጭነው ወደ ቆቦ ግንባር እየተጓዙ እንደነበረ የሚታወቅ ነው። ከጥሙጋ ወጥቶ ወደ ዋጃ ሲቀርብ ግን ድሮን ዶግ አመድ እንዳደረገችበት ተሰምቷል። የተመታው ተተኳሽ ሙቀት እየደረሰው አንዱ አንዱን እያፈነዳ ሩምታ ሲፈጥርም ማደሩንም በዛሬው ዕለት የደረሰንን ከጧት ጀምሮ የደረሱን መረጃዎች ያሳያሉ። ይህንም በርቀት የሰሙ የህወሓት ሰራዊቶችም መከላከያ ቆርጦ ገባ በማለት አላማጣን አልፎ ሲሸሹ እንዳደሩ ጭምር ተሰምቷል። በነጋታው አረጋግተው እንደተመለሱም ጭምር ታጣቂዎች እንደመለሷቸውም መረጃዎች ወጥተዋል። ከአላማጣ ለገበያ በባጃጅ የመጡ ሰዎችም እንደተናገሩት ከሆነ በዚህ መልኩ የሽብር ቡድኑ ከባድ የሆነ ጉዳት የደረሰበት መስሎት ታጣቂውም በሚገባ እየተመለሰ ነበር። ሆኖም ግን እንደገና አረጋግተውት ወደ አላማጣ እንደመለሱት ወደ ቆቦ ከተማም ጭምር እንደመለሱት ተሰምቷል። ቆቦ ስላለው እንቅስቃሴያቸውንም ደግሞ እንደሚከተለው ተናግሯል። በየቀኑ ሬሳ እየጫኑ ሲያልፉ እናያቸዋለን። ሁሌም የባቡር መስመር ይዘው ከነመሳሪያቸው ወደ ትግራይ ይመላለሳሉ። እነሱ ራሳቸው የሆነ ቦታ አስገድደው መልሰው እያመጧቸው ይሁን ወደ ሌላ ኃይል እያመጡ ባናቅም የሚገባ ወደ ትግራይ ክልል የሚገባ በአስከሬን መልኩ እየተጫነ የሚገባ ኃይል ግን አለ። ሊገባን ያልቻለው ግን ያለመረጋጋታቸው ምክንያት ነው። ጭራሽ አልተረጋጉም። በተረበሸ ስሜት ወዲያ ወዲህ ሲሉ እናያቸዋለን ሲሉም ከቆቦ አካባቢ በስልክ የደረሱ መረጃዎች ይጠቁማሉ። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችን ስናልፍ ደግሞ አቶ ወርቁ አይተነውን በተመለከተ የደረሰን መረጃ ነው። ባለሀብቱ አቶ ወርቁ አይተነው የአቪዬሽን ኩባንያ ማቋቋማቸው ተሰምቷል። ታዋቂው ባለሀብት አቶ ወርቁ ጎልድ ስታር አቪዬሽን የተሰኘ የአየር ትራንስፖርት ኩባንያ በማቋቋም ላይ እንደሆኑ ተሰምቷል። አቶ ወርቁ ቤል 47 የተሰኘች ሄሊኮፕተር ወይም 407 የተሰኘች ሄሊኮፕተር መግዛታቸው የሚታወስ ሲሆን ሄሊኮፕተሯን ወደ commercial aviation እንዳስገቧትም ታውቋል። ባለሀብቱ ጎልድ ስታር አቪዬሽን በሚል ስያሜ የአየር ትራንስፖርት አገልግሎት የሚሰጥ ኩባንያ የመሰረቱ ሲሆን የአየር ትራንስፖርት አገልግሎቱ ወይም air operator ሰርቲፊኬትን ከኢትዮጵያ ሲቪል አቪዬሽን ባለስልጣን ለማግኘት በሂደት ላይ እንደሆኑም ተናግረዋል። አዲስ የተመሰረተው ኩባንያ ተጨማሪ አነስተኛ የአየር ትራንስፖርት አውሮፕላን አስገብቶ የመስራት እቅድ እንዳለውም ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። አቶ ወርቁ አይተነው ግዙፍ የሆነውን የWA የምግብ ዘይት ፋብሪካ የገነቡ ሲሆን በቅርቡም በ1 ቢሊዮን ዶላር ወጪ የሲሚንቶ ፋብሪካ ለመገንባት እንቅስቃሴ መጀመራቸው መነገሩ የሚታወስ ነው። የተወደዳችሁና እጅጉን የምናከብራችሁ አድማጭ ተመልካቾቻችን በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው መረጃዎች መካከል ወደ ተከታዩ ዜናችን ስናልፍ ደግሞ ለትግራይ ክልል በመላው ሰራዊትና ታጣቂዎች የተላለፈ አንድ መልእክት አለ። እሱን አድርሰናችሁ ወደ ተከታዩ ዜናችን እናልፋለን። በዚህም ለትግራይ ሰራዊትና ታጣቂዎች በሙሉ አሸባሪው ህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርገው የነበረውን ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል። ስለሆነም በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃ እጁን ለመንግስት ጥምር ኃይል እንዲሰጥም ጥሪ ቀርቧል። ተገዳችሁና በቡድኑ ሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪውን ያቀርባል። ይህንን ጥሪ በመቀበልም ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮን በዘላቂነት የሚያቋቁምለት እንደሆነም አበክሮ ይገልጻል። ስለሆነም ለጥቂት ስግብግብና ደንታ የለሽ የሽብርተኛው የህወሓት አመራሮችና በተለያዩ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ቤተሰቦችን ሀገር ትርፍ ብላችሁ ቤተሰቦች ሀገሮች ትርፍ ብላችሁ የትግራይ ህዝብና ወጣትን ህይወታችሁን እንዳታጡ በፍጥነት እጃችሁ ለጥምር ጦር እንዲሰጡ መንግስት ጥሪውን ያቀርባል በሚል በዚህ መልኩ አሸባሪው የህወሓት ቡድን በሐሰት ፕሮፓጋንዳና እንዲሁም በሐሰተኛ ትርክት ላዘመታቸው የትግራይ ወጣት ህጻናቶች እንዲሁም መላው የትግራይ ህዝብ የተላለፈ መልእክት ነው። አድማጮቻችን፣ ወደ ተከታዩ ዜናችንም በቀጥታ የምናልፍ ይሆናል። ተከታዩ መረጃችን የሚሆነው ደግሞ የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መዳረጋቸው ተገልጿል። የሰሜን ወሎ መታወቂያ የያዙት እነዚህ ተፈናቃዮች ለእንግልት መዳረጋቸውን አዲስ ማለዳ ከተፈናቃዮቹ አንደበት አረጋግጣለች ስትል ከአዲስ ማለዳ ያገኘነው መረጃ ይጠቁማል። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ባሳለፍነው ነሐሴ 18 ቀን 2014 ዓ.ም በሰሜኑ ክፍል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወቅ ሲሆን፣ ይህን ተከትሎም በጦርነት ቀጠና ያሉ የሰሜን ወሎ ነዋሪዎችም ሰላም ወዳለባቸው አጎራባች ከተሞችም ተፈናቅለዋል። ይሁን እንጂ ተፈናቃዮቹ የሰሜን ወሎን መታወቂያ በመያዛቸው ምክንያት ወደ መጡበት ቦታ እንዲመለሱ እየተደረጉ ከመሆኑም በላይ የእስርና የድብደባ እንግልት እየደረሰባቸው በመሆኑም ቅሬታ እንዳደረባቸውና የመላው ኢትዮጵያ ሕዝብ ይወቅልን ሲሉም በዚህ መልኩ መልእክታቸው እንዳስተላለፉ አዲስ ማለዳ ያወጣው መግለጫ ያሳያል። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ጆ ባይደንና የታይዋን ጉዳይን በተመለከተ የወጣው መረጃ ነው። ይህም ከሀገራችን ኢትዮጵያ ወጣ ያለ መረጃ ሲሆን፣ በዚህም ፕሬዚዳንት ባይደን ከሲቢኤስ ቴሌቪዥን ጋር በነበራቸው ቆይታ አሜሪካ ከታይዋን ጉዳይ ጋር በተያያዘ የምትከተለው ፖሊሲ ያፈነገጠ ምላሽም ሰጥተዋል። ጆ ባይደን በቻይና እና በታይዋን ላይ ጥቃት የምትፈጽም ቻይና በታይዋን ላይ ጥቃት የምትፈጽም ከሆነ አሜሪካ ታይዋንን ትከላከላለች በሚል ለቀረበላቸው ጥያቄ አዎ ትከላከላለች በሚገባ የሚል ምላሽን ሰጥተዋል። ከዚህ ባለፈም ጥቃት የሚፈጽሙ ከሆነም የአሜሪካ ወታደሮች ታይዋንን ለመከላከል በቀጥታ የሚሳተፉ መሆኑን ያረጋገጡት። የባይደን ምላሽን ተከትሎም አሜሪካ በታይዋን ላይ የምታራምደው ፖሊሲና የአንድ ቻይና ፖሊሲ ማክበሯን አቁማለች በሚልም ብዙዎችም አነጋግረዋል። ከባይደን አስተያየት ጋር ተያይዞ ዋይት ሀውስ በሰጠው ማብራሪያም የአሜሪካ ፖሊሲ እንዳልተቀየረም በማስረገጥ ከፕሬዚዳንቱ ምላሽ ጋር የሚቃረን ሀሳብም ሰጥቷል። በማብራሪያው አሜሪካ የአንድ ቻይና ፖሊሲ እንደምታከብርና ታይዋንን ጨምሮ ሁሉም የቻይና ግዛቶች በቤጂንግ እንደሚመሩ እውቅና ሰጥተዋል። ይሁን እንጂ ታይዋን ነፃ የመሆን እድሏን ራሷ ትወስናለች፣ አሜሪካን በዚህ ጉዳይ ላይ ጣልቃ በመግባት እንደማትንቀሳቀስ፣ ነፃ ሀገር የመሰረቱትን ሂደት እንደምታበረታታና ውሳኔ ራሷ መሆኑን አስረድተዋል። ጆ ባይደን ከዚህ ቀደም ቤጂንግ በታይዋን ላይ ወታደራዊ ጥቃትን የምትከፍት ከሆነ አሜሪካ ታይዋንን ለመከላከል ዝግጁ እንደሆነች መናገራቸውን አርቲ በዘገባ አስታውቋል። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ባሳለፍነው ነሐሴ ወር ላይ በታይዋን ጉብኝት ማድረጋቸውን ተከትሎ በዋሽንግተንና ቤጂንግ መካከል ያለው ውጥረት ተባብሶ መቀጠሉም የሚታወስ ነው። አድማጮች፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናችን ይመስላሉ። በቀጣይ መረጃ ሰዓታችን እስክንገናኝ በቸር ቆዩን።